አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ፣ ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ብርሃኔ መድኃኒቴ ተስፋ ይመልሰኝ፣ ጥፋቴን ደምሰኝ ይቅርታ አድርግልኝ። ተስፋዬ ረዳቴ አንተ አጣለኝ፣ አምላኬ አታጥፋኝ፣ ከሲኦል አድነኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
የተወደዳችሁ የክርስቶስ ቤተሰቦች እንደምን አመሻችሁ። እንግዲህ ሌሎችም እስከሚገቡ ድረስ ስለ ጥቂት ደቂቃ ይህንን መዝሙር እየሰማን ሁላችንም እግዚአብሔርን እናመሰግናለን። መጽሐፍ ቅዱሳችሁን ማለት በቤታችሁ ያላችሁ መጽሐፍ ቅዱሳችሁን አዘጋጅታችሁ መዝሙረ ዳዊት መዝሙር 8ን ስለሆነ የምናጠናው መጽሐፍ ቅዱሳችንን እናዘጋጃለን። እግዚአብሔር ከሁላችን ጋር ይሁን።
አዳኜ መድኃኒቴ ሰላም ላክልኝ፣ የጽድቅ ደጆችን በፍቅር ክፈትልኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። አቤቱ ምሕረት በእኔ ላይ ይሁን፣ ተጨነቅኩ አምላኬ ስጠኝ ሰላምን፣ ከክፉ እንድሸሽም አድነኝ እኔን፣ በጎ እንድሰራ ምራኝ መንገዱን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያዩ የዓለማችን ክፍሎች ላይ የምትገኙ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? ይህ ሰሞኑን በየዕለቱ አብረን ሆነን የምንካፈለው የእግዚአብሔርን ቃል የምንማማርበት ሰዓት ነው። እግዚአብሔር አምላክ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። በተለይ በዛሬይቱ ዕለት በመጻጉዕ ሰንበት በዚህ በሀገረ አሜሪካ ብዙዎቻችሁ ከቤታችሁ ሆናችሁ ነው ቅዳሴውን የተከታተላችሁት። በዚህ በሎስ አንጀለስ እኔ ባለሁበትም ልክ እንደዚሁ ነው የሆነው። በጣም አስቸጋሪ ሁኔታ ስለሆነ የግዴታ ምዕመናን በየስፍራቸው በየቦታቸው እንዲቀመጡ እና እግዚአብሔርን በቤታቸው ሆነው እግዚአብሔርን እንዲለምኑ፣ እግዚአብሔርን እንዲያመሰግኑ በየአብያተ ክርስቲያናቱ በተነገረው መሰረት ምዕመናን በዚያ ሆነው ነው ያሳለፉት። ብዙዎች ምዕመናን እንደገለጡልኝ እንደ ቀላል ነገር ዝም ብለን ምንድነው ፈረንጆቹ for granted የሚሉት ማለት ነው። እንደዚያ ወስደነው የነበረውን በእግዚአብሔር ቤት ሆኖ መገልገል፣ በእግዚአብሔር ቤት ሆኖ መጸለይ፣ በእግዚአብሔር ቤት ሆኖ ማስቀደስ እንዴት ቀላል ነገር እንዳይደለ የተገነዘብነው ዛሬ ነው ማለት ይቻላል። እና ነገር ግን እግዚአብሔር ደግሞ በዚህ ዘመን ቴክኖሎጂውን ስለሰጠን በ live stream እየተደረገ ቅዳሴውን በየስፍራው እንደሰማችሁ እንደተከታተላችሁ ተስፋ አደርጋለሁኝ። እንግዲህ በዛሬው ዕለት ደግሞ የጀመርነውን መዝሙረ ዳዊትን አብረን ሆነን እንመለከታለን፣ እናያለን። በእውነት የዳዊት መዝሙር በተለይ በዚህ ዘመን እጅግ ልንጠቀምበት የምንችል ታላቅ በረከት፣ ታላቅ ጸጋን የምናገኝበት መዝሙር ነው እና በዛሬው ዕለት መዝሙር 8ን እንመለከታለን አንድ ላይ ሆነን። እና መጽሐፍ ቅዱስ የያዛችሁ ካላችሁ መጽሐፍ ቅዱሳችሁን አውጥታችሁ አብረን ሆነን ይሄንን መዝሙር እናነበዋለን። መዝሙር 8 እንዲህ ይላል። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ስለ ጠላትህ። ጠላትንና ቂመኛን ለማጥፋት የጣቶችህን ሥራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልኸው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሏልና። ልበ አምላክ ዳዊት በዚህ መዝሙር ላይ፣ ይህ እጅግ ውብ የሆነ መዝሙር ነው። በአዲስ ኪዳንም ላይ ከአንድ ጊዜ ሁለት ጊዜ የተጠቀሰ መዝሙር ነው። ወደኋላ እንመለከተዋለን የት የት ላይ እንደተጠቀሰ። በዚህ መዝሙር ላይ የጌታችንን የአምላካችንን ስም ልበ አምላክ ዳዊት ከፍ ከፍ ሲያደርግ ሲያመሰግን እናያለን፣ እንመለከታለን። የእግዚአብሔር ስም ይላል በሌላ ስፍራ ላይ የጸና ግንብ ነው ይላል። ስሙን እንድንጠራ ስሙን እንድንቀድሰው ታዘናል። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት መጸለይ እንዳለብን ባስተማረን አንቀጽ ላይ አባታችን ሆይ ብለን እንድንጠራው ከነገረን ካስተማረን በኋላ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እንድንለው እንድንጸልይ ይሄንን መዝሙር ይሄንን ጸሎት አስተምሮናል። ስምህ ይግነን፣ ስምህ ከፍ ከፍ ይበል ብለን እንድንጸልይ ነው። የእግዚአብሔር ስም የእግዚአብሔርን ባህሪ የእግዚአብሔርን ማንነት የሚገልጽ ነው። እግዚአብሔር ከወዳጆቹ ጋር እግዚአብሔር ጸጋውን በረከቱን ለልጆቹ ሊያስተላልፍ ሲፈልግ የሚገልጥላቸው ስሙን ነው፣ የሚነግራቸው ስሙን ነው። ለምሳሌ አብርሃምን መመልከት እንችላለን። እግዚአብሔር ለአብርሃም ስሙን ሲቀይርለት መጀመሪያ የራሱን የእግዚአብሔርን ስም ነው የገለጠለት። በምዕራፍ 17 ላይ እንደምንመለከተው ዘፍጥረት ምዕራፍ 17 ላይ እንደምንመለከተው አብርሃም የ86 ዓመት ልጅ ሆኖ የ86 ዓመት ሰው ሆኖ ሳለ ወደ አጋር ዘንድ ገባ። እግዚአብሔር እንደማያስበው እግዚአብሔር እንደማይመለከተው አድርጎ ስላሰበ ወደ አጋር ዘንድ ተመለከተ። ለሳራ ሊደረግ የተነገረውን የተስፋ ቃል መጠበቅ አቅቶት ስለነበረ ወደ አጋር ዘንድ ገባ። በ99 ዓመቱ ግን እግዚአብሔር ተገለጠለት።
እግዚአብሔር ተገልጦ መጀመሪያ ያለው ምንድን ነበረ? አብርሃም አብርሃም አለው። እኔ ኤልሻዳይ ነኝ ነበር ያለው። እኔ ኤልሻዳይ ነኝ። ኤልሻዳይ ማለት ሁሉን ቻይ ማለት ነውና፣ ስለዚህ እግዚአብሔር ይሄንን ከነገረው በኋላ ነው፣ ስሙን ከገለጠለት በኋላ፣ እግዚአብሔር ማን እንደሆነ ሁሉን ቻይ እንደሆነ ከገለጸለት በኋላ የአብርሃምን ስም ሲቀይር እንመለከታለን፣ እናያለን። እንደዚሁም ሙሴንም ደግሞ እንደዚሁ እግዚአብሔር ለታላቅ አገልግሎት ለታላቅ ጥሪ ሲጠራው መጀመሪያ ስሙን ነበር የገለጸለት። ያህዌ ማለትም ያለ፣ የነበረ፣ የሚኖር እንደሆነ ነበረ የገለጸለት የነገረው። ስለዚህ አሁንም በዚህ በመዝሙረ ዳዊት ላይ ልበ አምላክ ዳዊት አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሏልና ብሎ ሲናገር እናያለን። ዓለም ሁሉ በውጥረት ባለበት በዚህ ሰዓት ላይ ሁላችንም በቤታችን ሰብሰብ ብለን ባለንበት በዚህ ወቅት ላይ እኔና እናንተ ልናገነው የሚገባን፣ ቤታችንን ልንሞላው የሚገባን በእግዚአብሔር ቅዱስ ስም ነው። የእግዚአብሔርን ስም ከፍ ከፍ ልናደርግ ይገባል። የእግዚአብሔርን ስም ልናገነው ይገባል። እግዚአብሔር ታላቅ አምላክ እንደሆነ፣ እግዚአብሔር ገናና አምላክ እንደሆነ፣ እግዚአብሔር ሁሉን ቻይ አምላክ እንደሆነ፣ እግዚአብሔር ሁሉን አዋቂ አምላክ እንደሆነ፣ ከእርሱ የሚሰወር ከእርሱ የሚደበቅ ነገር እንደሌለ የእግዚአብሔርን ስም ግንባችን፣ የእግዚአብሔርን ስም ምርኩዛችን፣ የእግዚአብሔርን ስም አምባችን ልናደርገው ይገባል። ልበ አምላክ ዳዊት በዚህ ቦታ ላይ የሚያሳስበን ይህንን ነው። ነገር ግን ይህ መዝሙር ከዚህ በላይ ነገር ይናገራል። ለምንድን ነው ይህንን እግዚአብሔርን ምናገነው? ለምንድን ነው ይህን እግዚአብሔርን ከፍ ከፍ የምናደርገው? አዎ፣ ይህ ቅዱሱ ስሙ ከመነገር በላይ ስለሆነ ነው። ይህ ቅዱሱ ስሙ ሊከበር የሚገባው ስለሆነ ነው። አምልኮ የሚገባው ስለሆነ ነው። ይህ ብቻ ግን አይደለም። ለእኔና ለእናንተ ደግሞ ስላደረገልን ነገር ደግሞ በማሰብም ነው። ለእኔና ለእናንተ እግዚአብሔር የገለጸውን፣ ለእኔና ለእናንተ እግዚአብሔር ያሳየንን በጎና ታላቅ የሆነ ጸጋውን በማሰብ መሆን አለበት። ምን ይላል? ከቁጥር 4 ጀምሮ ባነብላችሁ፣ ከቁጥር 3 ጀምሮ ባነብላችሁ እንዲህ ይላል። የጣቶችህን ስራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን አንተ የሰራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ ይናገራል። የጣቶችህን ስራ ሰማዮችን ባየው ጊዜ። አንዳንድ ጊዜ አንዳንድ ሳይንቲስቶች የስነ ከዋክብት አጥኚዎች እንደሚናገሩት ይሄ መብራቱ በየከተማው መብዛቱ በሰማይ ላይ የሚታየውን አስደናቂ ነገር እንዳናደንቅ አድርጎናል። Light pollution ይሉታል። ምክንያቱም በጣም ብዙ የሆነ መብራት ብዙ የሆነ ብርሃን ስለሆነ በየከተማው ያለው በሰማያት ላይ ያለውን የከዋክብቱን የፕላኔቶቹን ነገር እንደ ጥንት ሰዎች ልናደንቅ አልቻልንም። ኃይለኛ የሆነ ቴሌስኮፕ ከሌለን አሁን ከብርሃን የተነሳ ሰማዩን አጥርተን ማየት የማንችልበት ደረጃ ላይ ነው ያለነው። ነገር ግን ቅዱስ ዳዊት በዚያ በአይኑ ብቻ ሰማዩን በዚያ በጠራ በመካከለኛው ምስራቅ ሰማይ ላይ ሆኖ በሚመለከትበት ጊዜ ያን ግዙፍ የሆነ ሰማይ ሲመለከት እርሱነቱን ደግሞ ሲያነጻጽር ከዚያ ግዙፍ ከሆነው ሰማይ ጋር ምን ያህል ኢምንት እንደሆነ ሲያስተውል እናያለን። አንድ ነገር በዚህ አጋጣሚ ማንሳት እፈልጋለሁ። ብዙ ጊዜ ለአገልግሎት ወደ ተለያዩ ስፍራዎች እሄዳለሁኝ። ከሄድኩባቸው ስፍራዎች መካከል አንዱ አውስትራሊያ ነው እና ምናልባት ሎስ አንጀለስን የምታውቁ ሎስ አንጀለስ ከፓሲፊክ ውቅያኖስ አጠገብ ላይ ነው ያለው። በተለይ አሜሪካ ላይ ያላችሁ ታውቁታላችሁ። ከተለያየ ስፍራ የሚከታተሉ ስላሉ ነው ይሄንን ማብራሪያ የምሰጠውና ፓሲፊክ ውቅያኖስ አጠገብ ነው ያለው። ስለዚህ ከሎስ አንጀለስ ወደ አውስትራሊያ ለመሄድ ከሎስ አንጀለስ ስንነሳ፣ አውሮፕላኑ ሲነሳ ወዲያውኑ ፓሲፊክ ውቅያኖስ ላይ ነው የምንሆነው እና ለሚቀጥሉት 14 ሰዓታት ባህር ላይ ነው የምንጓዘው። ምክንያቱም አውስትራሊያ ያለው ደግሞ ፓሲፊክ ውቅያኖስ መካከል ላይ ነው ያለው። ስለዚህ 14 ሰዓት ውሃ ላይ ነው የምንጓዘው። እንግዲህ አስቡት፣ የውሃውን ግዝፈት አስቡት።
የስነ ምድር አጥኚዎች የምድር ጂኦግራፊን የሚያጠኑት እንደሚናገሩት የምድር 1/3ኛውን የያዘ ማን ነው? አጠቃላይ የምድርን 1/3 የያዘ ነው ፓሲፊክ ውቅያኖስ። የምድር 1/3ኛውን የያዘ ነው። የብሱ እንዳለ የዓለም የብስ በሙሉ እንዳለ ቢገጣጠም ፓሲፊክ ውቅያኖስ ይበልጠዋል። ስለዚህ ውሃውን ተመልከቱት፣ ያንን ውሃ ተመልከቱት። እና አንዳንዴ አውሮፕላኑ እየበረረ ጨለማ ሆኖ በአውሮፕላን ውስጥ ያሉት ሁሉ ተኝተው ዝም ብዬ ቁጭ ብዬ ስመለከት በዛ ግዙፍ የሆነ ባህር ላይ ሰማይ ላይ እንዳለሁኝ በማስብበት ጊዜ በጣም እጅግ አነስተኛ እጅግ ኢምንት እንደሆንኩኝ በዚያ ግዙፍ ምድር ላይ እጅግ ኢምንት እንደሆንኩኝ አስባለሁ፣ አያለሁኝ። ልበ አምላክ ዳዊትም የተሰማው ይሄንን ነው። የጣቶችህን ስራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን አንተ የሰራሃቸውን ታስበው ዘንድ ሰው ምንድን ነው? አንድ ቦታ ላይ ያገኘሁትን ባካፍላችሁ ደስ ይለኛል። ምን ይላል? በብርሃን ፍጥነት መጓዝ ብትችሉ፣ ማለትም በአንድ ሰከንድ 186,000 ማይል ወይንም ደግሞ 299,000 ኪሎ ሜትር በሰከንድ መጓዝ ብትችሉ ወደ ፀሐይ ለመድረስ 8 ደቂቃ ይፈጅባችኋል። የኛ ጋላክሲ ወደ ሆነው ደግሞ ወደ Milky Way መካከል ለመድረስ 33,000 ዓመት ይፈጅባችኋል። ማለት በሰከንድ 186,000 ማይል ብትሄዱ ነው። Milky Way ደግሞ የብዙ ጋላክሲዎች ስብስብ ጋር አብሮ ሆኖ Local Group የሚባሉ ጋላክሲዎች ስብስብ አለ እና ያንን ጋላክሲ ለማለፍ በዚያ ፍጥነት እየሄዳችሁ 2 ሚሊዮን ዓመታት ይፈጅባችኋል። ማለት ይሄ የምናየው universe ማለት ነው። ይሄ የምናየው ዓለማት ከአይምሮ በላይ የሆነ ስፋት ያለው ነው። ስለዚህ ልበ አምላክ ዳዊት ያለው ይሄንን ነው። ይሄንን universe ሳይ፣ ይሄንን አስደናቂ ነገር በምመለከትበት ጊዜ ታስበው ዘንድ ሰው ምንድን ነው? ስለዚህ ይሄን በምንመለከትበት ጊዜ እግዚአብሔር ለኔና ለናንተ ያለውን ዓላማ እንመለከታለን፣ እናያለን። ለኔና ለእናንተ ያለውን እቅድ እናያለን። ለምሳሌ አሁን ዓለም የተጨነቀበት ሰዓት ላይ ነው ያለነው። ዓለም ግራ የተጋባበት ሰዓት ላይ ነው ያለነው። በአሜሪካም ታያላችሁ፣ ሀያል በሆነችው ሀገር ነገሮችን እንዴት መቆጣጠር እንዳለባቸው፣ ምን ያህል እንደሚጨነቁ፣ ምን ያህል እንደሚያቅዱ ታያላችሁ፣ ትመለከታላችሁ። ነገር ግን በዚህ ሁሉ ግን ይሄንን universe ይሄንን ዓለም የያዘ ልዑል እግዚአብሔር እንዳለ ልናስተውል ይገባል። እና ይህ እግዚአብሔር የነዚህ ሁሉ ዓለማት የዚህ ሁሉ universe የዚህ ሁሉ ጋላክሲ ባለቤት የሆነ አሃዜ ዓለም በእራሁ በእጁ ዓለምን የጨበጠ አምላክ እኔና እናንተን የሚያስብ አምላክ ነው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አንድ ነገር ላስታውሳችሁ። ይሄ መዝሙር በግዕዙ እያንዳንዱ መዝሙራችን አርዕስት አለው፣ ርዕስ አለው እና የዚህ መዝሙር ርዕሱ በእንተ ክርስቶስ ነው የሚለው፣ ማለት ስለ ክርስቶስ የተነገረ ነው። ማለት ምን ማለት እንደሆነ ልንገራችሁ። ይህን ትንሽ የሆነውን እኛን ከዚህ ከጋላክሲው ከዚህ ከአየር አየራቱ ከዚህ ከ universe ውስጥ እጅግ ኢምንት የሆነውን እኛን እግዚአብሔር በልጁ ጎብኝቶናል። እግዚአብሔር በልጁ አይቶናል። ይሄ መዝሙር የሚነግረን ይሄንን ነው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዚህ ሰዓት በየስፍራው በየቤታችሁ ያላችሁ እግዚአብሔር እኛን አስቦናል። እግዚአብሔር እኛን ጎብኝቶናል። አይደለም ለዚህ ቫይረስ፣ ከዚህ ቫይረስ በላይ ታላቅ አደገኛ የሆነ ከእግዚአብሔር ይለየን የነበረ ኃጢአት እንዳይገዛን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ይህን ዓለም ወዷል። ታስበው ዘንድ ሰው ምንድን ነው? ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከዚያ ዝቅ ብሎ ምን ይላል? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው ማለት ከመላእክት ጥቂት አሳነስከው፣ ሕፀ ሐጸጽኮ መላእክቲከ ማለት ከመላእክት ጥቂት አሳነስከው ማለት በመሞት ነው፣ በመራብ በመጠማት ነው። ይሄ በነገራችን ላይ በዕብራውያን ምዕራፍ 2 ላይ እንደምትመለከቱት ለወልድም ተነግሮ እናገኘዋለን። ነገር ግን መጀመሪያ ወደኛ እንምጣ። ማለት ይህን የሰው ልጅን በፍጥረት ላይ ሁሉ በዚህ በ universe ላይ ሳይቀር፣ ለዚህ ነው አያችሁ የዚህ የምድር ብቻ አይደለም፣ የዚህ የምናየው ዓለም በሙሉ ጌታ አድርጎ ነው እግዚአብሔር የሰው ልጅን የፈጠረው፣ በአርአያውና በአምሳሉ ነው የፈጠረው። ለዚህ ነው ምድር ላይ ተቀምጦ ሰው ልቡ ማርስ ላይ የሆነው። ለዚህ ነው በእግዚአብሔር አርአያና አምሳል የተፈጠርን ታላቅ ዓላማ እግዚአብሔር በእኔና በእናንተ ላይ ያስቀመጠ ስለሆነ ነው። እና ይህን ሰው ግን እግዚአብሔር በምስጋና ክብር አክሊል ከለልከው ብሎ ሲናገር እናያለን። በክብርና በምስጋና ዘውድ ከለልከው፣ በእጆችም ስራ ሁሉ ላይ ሾምከው ብሎ ይናገራል። በክብርና በምስጋና ዘውድ ከለልከው፣ በእጆችም ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት። ይሄ መጀመሪያ ለሰው ልጅ የተነገረ ነው። እኛ ስንፈጠር ለዚህ ነው። ኦሪት ዘፍጥረት ምዕራፍ 1 ላይ እንደምትመለከቱትና እንደምታዩት ላነብላችሁ እችላለሁኝ። እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ። ልብ በሉ። በእግዚአብሔርም መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ይሄ እግዚአብሔር ለኔና ለእናንተ ያደለን፣ ለኔና ለእናንተ የሰጠን ታላቅ ጸጋ ነው። ነገር ግን ኃጢአት ሲገባ ግን በፍጥረት ላይ ገዢ ሆኖ የፍጥረት መካከለኛ ሆኖ ፍጥረትን ለእግዚአብሔር ክብር ለማምጣት የተፈጠረው ሰው ለዲያብሎስ ተገዢ ሆነ። በዲያብሎስ መግዞ ስር ወደቀ። በዲያብሎስ ጨለማ አገዛዝ ስር ወደቀ። የዲያብሎስ ባሪያ ሆነ። ነገር ግን ይሄንን የወደቀውን ሰው እንደገና እግዚአብሔር አሰበው። ይኸውላችሁ የፈጠረን በጸጋው ነው። ምክንያቱም ምንም ነገር ሽቶ አይደለም እግዚአብሔር የፈጠረን። ሁሉ ነገር የእርሱ ነው። ሁሉ ያለው ነው። አንዳች የማይፈልግ ነው። በእኛ ላይ የማይደገፍ ነው እግዚአብሔር። ስለዚህ እግዚአብሔር የፈጠረን በጸጋው ነው። ይሄን ማስተዋል አለባችሁ። ስለ ጸጋ ስናስብ በመዳናችን ብቻ አይደለም፣ ድህነትን ስናስብ ብቻ አይደለም። ፍጥረት ራሱ የእግዚአብሔርን ጸጋ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት ነው የሚያሳየው። እግዚአብሔር በፍቅሩ ነው ፍጥረትን የፈጠረው። ምክንያቱም ከዓለም መፈጠር በፊት እግዚአብሔር በመንግስቱ ያለ ነው፣ በጌትነቱ ያለ ነው፣ በሶስትነቱ ያለ ነው። ስለዚህ ምንም ነገር የሚሻ አይደለም። ብቻውን በራሱ በቂ የሆነ ነው። ሰው ይህንን ማለት አይችልም። እግዚአብሔር ብቻ ነው ይህንን ማለት የሚችለው። ስለዚህ እግዚአብሔር በጸጋው ፈጥሮን ሁላችንንም ለክብር አዘጋጅቶን ሳለ ሰው በኃጢአት ወደቀ። ሰው ለዲያብሎስ ባሪያ ሆነ። ነገር ግን እንደገና እግዚአብሔር አሰበን፣ በልጁ አሰበን፣ በፍቅሩ አሰበን፣ በጸጋው እንደገና አሰበን። ብዙ ጊዜ ደጋግሜ አነሳላችኋለሁ፣ እንደማትሰለቹኝ ተስፋ አድርጋለሁ። ቅዱስ አትናቴዎስ ስለዚህ ጉዳይ በደንብ አድርጎ ሰፋ አድርጎ ጽፏል። በእንተ ስጋዌ የሚባል On Incarnation የሚባል ጥቂት የምትመስል ነገር ግን ታላቅ መጽሐፍ አለችው። ገና ወጣት ሳለ ገና ወደ ጵጵስና ሳይመጣ የጻፈው ነው ቅዱስ አትናቴዎስ። እዛ ላይ ምን ይለናል? እግዚአብሔር ሰው በበደል ላይ በወደቀ ጊዜ ሰውን ትቶት ወደዚያ እንዲጠፋ በራሱ የእጁ ስራ እንዲጠፋ በኃጢአቱ እንዲጠፋ ሰውን መተው ይችል ነበር። ነገር ግን አላደረገውም አለ። ለምን? ምክንያቱም እግዚአብሔር ፍቅር ስለሆነ፣ እግዚአብሔር በፍቅር የተሞላ ስለሆነ እኛን ለጥፋታችን ሊተወን አልወደደም፣ ለኃጢአታችን ሊተወን አልወደደም። በሌላ በኩል ደግሞ አለ ልበ አምላክ ማነው ቅዱስ አትናቴዎስ፣ በሌላ በኩል ደግሞ እግዚአብሔር ኃጢአታችንን እንዳላየ ሆኖ መተው ይችል ነበር አለ፣ አላደረገም አለ። ለምን? ምክንያቱም እግዚአብሔር እውነት ስለሆነ፣ ፍትህ ስለሆነ እግዚአብሔር ማለትም ማለት ነው ኃጢአትን በሰራችሁ ቀን ትሞታላችሁ ብሎ ነበር እግዚአብሔር። ያችን አትብሉ የተባላችሁን በበላችሁ ቀን ሞትን ትሞታላችሁ ብሎ ስለነበረ ለዚያ ለቃሉ ታማኝ ሆነ። ስለዚህ እግዚአብሔር ፍቅር ነው። እግዚአብሔር ደግሞ የፍትህ አምላክ ነው፣ የእውነት አምላክ ነው። ምንድነው ታዲያ ያደረገው አለ? እግዚአብሔር ፍጥረትን በፈጠረበት በልጁ እነዚህን ሁለት ነገሮች ማለትም ፍቅርንና እውነትን ወይንም ጽድቅን ወይንም ፍትህን፣ ፍቅርንና ፍትህን በአንድ ላይ ሆነው እንዲገለጡ አደረጋቸዋል። በመስቀል ላይም የተገለጠው ይሄ ነው። ፍትህና እውነት እንዲገለጡ አደረገ። ስለዚህ እግዚአብሔር በልጁ አሰበን። ክብርና ምስጋና ለስሙ ይሁን። እግዚአብሔር በልጁ አሰበን እና አሁን የሚጠይቀው ጥያቄ ይሄ ነው። ልበ አምላክ ዳዊት የሚጠይቀው ይሄ ነው። ታስበው ዘንድ ሰው ምንድነው? ትጎበኘው ዘንድ የሰው ልጅ ምንድነው? እና ከመላእክት እጅግ ጥቂት አሳነስከው። አሁን ቅድም ወደ ነገርኳችሁ ወደ ዕብራውያን ምዕራፍ 2 እንምጣ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክት ላይ ይሄንን እንዴት እንደተረጎመው አንዴ ላሳያችሁ እፈልጋለሁ። ዕብራውያን ምዕራፍ 2 ላይ እንዲህ ይላል፣ ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና። ማለት የመጣው በስጋ ማርያም የተገለጠው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው እርሱ ከመላእክት ወገን አይደለም። ነገር ግን በአንዱ ስፍራ አለ፣ ታስበው ዘንድ ሰው ምንድነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆቹም ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለናል። እንዴት የሚገርም ቃል ነው! በጣም የሚገርም አስደናቂ የሆነ አተረጓጎም ነው የተረጎመልን። ማለት ከመላእክት ጥቂት አሳነስከው፣ ህቀ አይጸጽቆ መላእክቲከ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ የባህሪ አምላክ ሲሆን መላእክትን የፈጠረ ሲሆን መላእክት አይሞቱም፣ መላእክት አይራቡም፣ መላእክት አይጠሙም። እርሱ እነዚህን መላእክትን የፈጠረ ሲሆን ነገር ግን ከነርሱ አንሶ የሚራብ የሚጠማ ሆኖ ተገኘ ብሎ ሲነግረን እናያለን። ስለዚህ እንደዚህ ራሱን ዝቅ አድርጎ እኛን ያስበን ዘንድ እኛን ይጎበኘን ዘንድ ሰው ምንድን ነው? እኔ ምንድን ነኝ ነው እያለ ያለው። ስለዚህ ዛሬ ልናስበው የሚገባን ይሄንን ነው። የተወደዳችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ልናስበው የሚገባን ዛሬ ምን ጎደለኝ፣ ዛሬ ምን መጣ፣ ዜናው የሚናገረው ምንድን ነው እያለን መሸበር ሳይሆን ይሄ አየር አየራትን ዓለማትን የፈጠረ አምላክ ይሄ የምናየውን ጋላክሲ ብቻ ሳይሆን የኛን ጋላክሲ ብቻ ሳይሆን በቁጥር በቢሊየን የሚቆጠሩትን ዛሬ ሳይንቲስቶች ለመቁጠር ለመለካት የማይችሉትን ስፋቱ ወርዱ ከመታወቅ በላይ የሆነውን ገና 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 የቱንም ያህል ቴክኖሎጂው ቢበዛ ማንም ሊደርስ የማይችልበትን ይህንን ዓለማት የፈጠረ አምላክ እንዴት እኛን ኢምንት የሆነውን ደካሞች የሆነውን አንድ microbe አንድ ቫይረስ እንደዚህ የሚረብሸንን እንዴት በልጁ እንዳሰበን እንዴት እንደጎበኘን ማሰብ ነው የሚኖርብን። ይሄ ነው ለአምልኮ ሊያነሳሳን የሚገባው። ስለዚህ ወንድሞቼ እህቶቼ ዛሬ ይሄንን አምላክ ልናመሰግነው ይገባል። ለዚህ ነው ዝቅ ብሎ ምን አለ? በጎቹንም ላሞቹንም ሁሉ ደግሞም የምድረ በዳዎችን እንስሶች የሰማይንም ወፎች የባህርን ማሶች በባህር መንገድ የሚሄደውን ሁሉ አስገዛለት ካለ በኋላ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ይላል። እኔና እናንተን እግዚአብሔር ለታላቅ ክብር ስላዘጋጀን፣ እኔና እናንተን እግዚአብሔር ለታላቅ ጸጋ ስላዘጋጀን፣ ወንድሞቼ እህቶቼ፣ አባቶቼ፣ እናቶቼ ከሁሉ በላይ ደግሞ እግዚአብሔር በልጁ ስላሰበን ራሱን ዝቅ አድርጎ እስከ ሞት ድረስ ተዋርዶ እኔና እናንተን ስላዳነን ይሄንን በማሰብ እግዚአብሔርን ልናመሰግን ይገባል። አስተውላችሁ ከሆነ ቁጥር 2ን ዘልየው ነበር። አሁን ወደ ቁጥር 2 ልመለስ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት፣ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ትዝ ይላችኋል ይሄ ጥቅስ መቼ እንደተጠቀሰ? በበዓለ ሆሳዕና እነዚያ ሕፃናት ጌታን ሲያመሰግኑት፣ ጌታን ሲያከብሩት። ስለዚህ ምንድን ነው? እኛ ባናመሰግነው ሕፃናትን የሚያዘጋጅ አምላክ ነው ያለን። እኛ ባናመሰግነው ድንጋዮችን ማናገር የሚችል አምላክ ነው ያለን። ሰሞኑን ከልጄ ጋር ስነጋገር ነበር እና አንድ መጽሐፍ እያነበበ ስለ universe እያነበበ የነገረኝን ላካፍላችሁ። ምክንያቱም ዛሬ ከማነሳው ከምንመለከተው ነገር ጋር አብሮ የሚገናኝ ስለሆነ ምን አለኝ? እያንዳንዱ ኮከብ እና በዙሪያው ያሉት የራሱ የሆነ ድምፅ አለው፣ የራሱ የሆነ ሙዚቃ አለው፣ የራሱ የሆነ pitch አለው፣ sound አለው ብሎ ነገረኝ። የሚገርም ነው። ማለት ነው ሰማየ ሰማያት እግዚአብሔርን ያመሰግናሉ። እኛ ለጊዜው በጆሮአችን ላንሰማው እንችላለን። ነገር ግን ይገርማችኋል፣ የስነ ፈለክ የስነ ከዋክብት ተመራማሪዎች የ universe ን ሙዚቃ፣ የ universe ን ድምፅ፣ የዚህን የዓለማትን ድምፅ እየሰሙ ሲደነቁ እናያለን። ራሱ ዓለም እግዚአብሔርን ያመሰግናል። ለዚህ ነው ልበ አምላክ ዳዊት በሌላ ቦታ ላይ ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ምስጋና ይናገራሉ ብሎ ሲናገር እንመለከታለን፣ ሲዘምር እንመለከታለን። ስለዚህ ዛሬ በዚህ ዘመን በዚህ አስጨናቂ በሚመስል ዓለም ውስጥ ሳለን እግዚአብሔርን የበለጠ ልናገነው የበለጠ ልናከብረው ይገባል። በብዙ ጊዜ ደጋግሜ የምናገረውን እንደገና ልናገር። ማን ነው በቤታችን የገነነው? ይሄን ማወቅ አለብን። እግዚአብሔር ነው ካልን እግዚአብሔር በየዕለቱ በየደቂቃው በየሰዓቱ እግዚአብሔር በአእምሯችን ላይ ሞልቷል ማለት ነው። አለበለዚያ ግን በየዕለቱ በየሰዓቱ የምናነሳው ያጣነውን ነገር ከሆነ፣ የጎደለብንን ነገር ከሆነ፣ የሚያስጨንቀንን ነገር ከሆነ ያገነነው ችግራችንን ነው ማለት ነው። ያ መሆን የለበትም። ዛሬ እንደምታውቁት ስለ መጻጉዕ ነው የምናስበው። 38 ዓመት ሙሉ በአልጋ ላይ ታስሮ የነበረውን ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስ አልጋህን ተሸክመህ ሂድ ነበረ ያለው። ተነስ አልጋህን ተሸክመህ ሂድ። በቃሉ እንዲነሳ አደረገው። በቃሉ እንዲመላለስ አደረገው። በቃሉ ከታሰረበት እስር ላይ እንዲነሳ ብቻ ሳይሆን እስረኛ አድርጎት የነበረውን ያንን አልጋ እንዲሸከመው ነበር ያደረገው። ስለዚህ ዛሬ የምናመልከው አምላክ ይህንን እንደሆነ ልታውቁ ይገባል። በዚህ ዕለት ከዳዊት መዝሙር የምንዘምረውም ይህንን ነው የሚያሳየን። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ፣ እግዚአብሔር በሕመሙ አልጋ ላይ ሳለ ይረዳዋል። እግዚአብሔር ሕመምተኛውን። ዛሬ በመላው ዓለም ላይ ብዙ ሕመምተኞች ያሉበት ሰዓት ላይ ነው ያለነው። እግዚአብሔር እነዚህን ሁሉ ይረዳቸዋል። እነዚህን ሁሉ እግዚአብሔር ይጠብቃቸዋል። እነዚህን ሁሉ እግዚአብሔር ይታደጋቸዋል። ያ ብቻ አይደለም። የሚገርመው እግዚአብሔር ምን ያህል ቅርብ እንደሚሆነ እጅግ በጣም የምወደው መዝሙር ነው። ይሄ መዝሙር ምን ይላል? ወይመይጥ ሎቱ ምስካቢሁ እምደዌሁ። የሚገርም ነገር ነው። አልጋውን ያነጥፍለታል፣ ያዘጋጅለታል። የደከመውን ጎኑን እግዚአብሔር እረፍት ይሆንለታል። ለዚህ ነው ወንድሞቼ እህቶቼ በሕመም አልጋ ላይ ካሉት ምስጋናን የምንሰማው። አንዳንዴ ሁሉ ካለን ዘንድ ምሬት እየተሰማ፣ ሁሉ ካለን ዘንድ ብስጭት እየተሰማ፣ በሕመም አልጋ ላይ ካሉት ግን ተመስገን፣ ዛሬን ያደረሰኝ ተመስገን ይላሉ። ለምን? ምክንያቱም ሙሉ በሙሉ በእግዚአብሔር ስላሉ ነው። አንዳች መቆጣጠር እንደማንችል ስናውቅ ሁሉን ነገር ለእግዚአብሔር መስጠት እንችላለን። ዛሬ እያያችሁት ነው። በ health care የተለያየ ታላላቅ እውቀት ያላቸው፣ በፖለቲካው ስልጣን ዓለምን ሁሉ ያንቀጠቀጡ ዛሬ እየነገሩን ያሉትን እያስተዋላችሁ ነው። ስለዚህ ዓለም ሁሉን ነገር መቆጣጠር እንደማይችል እያየን ነው፣ በአይናችን እየተመለከትን ነው። ይሄ አሁን ያለንበት ዘመን ትልቅ ትምህርት የምንማርበት ነው ወንድሞቼ እህቶቼ፣ ትልቅ ነገር የምንማርበት ነው። ስለዚህ አንዳንዴ የብስጭታችን የምሬታችን ምንጭ ለምንድን ነው ሁሉን ነገር ማልቆጣጠረው፣ ለምንድን ነው ሁሉን ነገር የማልይዘው እያልን ነው። ነገር ግን ዛሬ ሁሉን እንዲቆጣጠር ለእግዚአብሔር ስጡት። ኑሯችሁን ለእግዚአብሔር ስጡት። ቤታችሁን ለእግዚአብሔር ስጡት። እናንተስ እኛስ ምን እናድርግ ካላችሁኝ፣ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር፣ ስምህ ተመሰገነ፣ ስምህ ይመስገን፣ ስምህ ይግነን፣ ስምህ ከፍ ከፍ ይበል እያልን አምላካችንን እንድናመሰግነው አምላካችንን ከፍ ከፍ እንድናደርገው ነው። እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። እንግዲህ በዚህ በአሜሪካ ያላችሁ በየስቴቱ ባላችሁበት state የመንግስት ባለስልጣናት የሚነግሯችሁን፣ የጤና ተቋማት የጤና ኃላፊዎች የሚናገሯችሁን እባካችሁ ስሙ። የእነርሱን መመሪያ እንድትከተሉ በእግዚአብሔር ስም ጠይቃችኋለሁ። እንደዚሁም ደግሞ በዚህ ሰዓት በችግር፣ በሐዘን፣ በተለያየ የስራ ማጣት ላይ ያሉትንም ከጎናችሁ ያሉ ወንድሞቻችሁን እህቶቻችሁን ደግሞ እንድታስቧቸው አደራ እላችኋለሁ። በእድሜ አረጋውያን የሆኑ እንደ ልባቸው ወጥተው ሄደው የተለያየ ነገር መግዛትም ይሁትን ወንድሞቼ እህቶቼ በተለያየ መንገድ እናንተ ደግሞ እንድትረዷቸው በእግዚአብሔር ስም አደራ እላችኋለሁ። ምንድነው የጎደለ ያለ ነገር? እኛ ልናደርግላቸው የሚገባው ነገር ምንድነው በሉ። ሌላ ጸልዩ። የምትጸልዩት ምንድን ነው? የመጀመሪያ አደራ ምላችሁ የምትጸልዩት ለዶክተሮች፣ ለነርሶች፣ በሕክምና ሙያ ላይ ላሉት ለነዚህ ጸልዩት። Front ላይ ያሉት እነሱ ናቸው። በእውነት እነሱን እግዚአብሔር እንዲጠብቅልን እንዲንከባከብልን ይታያችሁ። በእውነት ቃላቸውን አክብረው በዚህ ሰዓት በዚያ ቦታ ላይ ነው ያሉትና የእግዚአብሔር ጥበቃ ከእነርሱ እንዳይለይ ሁላችንም እንድንጸልይ አደራ እላለሁኝ። በእውነት ሁላችንም ምንድነው ድንገተኛ አደጋ ሲደርስ የሚጠሩት የሚመጡት የ emergency ባለሙያዎች እነዚያ ሁሉ መጥተው ያን የታመመውን ነው ይዘው የሚሄዱት እና እነዚህን ሁሉ እግዚአብሔር እንዲጠብቃቸው በመላእክት ጥበቃ እንዲከልላቸው ስለ እነርሱ እንድትጸልዩ አደራ እላለሁ። ከራስ ወዳድነት ዓለም የምንወጣበት ጊዜና ሰዓት ቢኖር ይህ የአሁኑ ጊዜ ነው። ስለ ራሳችን ብቻ አይደለም ልናስብ የሚገባው። የፖለቲካ መሪዎችም የመንግስት ባለስልጣናትም በኢትዮጵያም ይሁን በአሜሪካም ያሉትን፣ በአሜሪካና በኢትዮጵያ ብቻም አይደለም፣ በአውሮፓ፣ ጣሊያን፣ አሁን እዚህ ቦታ ላይ ከእንግሊዝም ይሁን ከጣሊያንም ይሁን ከአውስትራሊያም የምትከታተሉ ስላላችሁ እናንተ ሁላችሁ በእውነት ለዚያ ለመንግስት ባለስልጣናትም ጸልዩላቸው፣ ምን ማድረግ እንዳለባቸው፣ ምን መመሪያ መስጠት እንዳለባቸው፣ በእውነት ደግሞ በእግዚአብሔር ላይ እንዲደገፉ ወደ እግዚአብሔር ህዝቡን እንዲመልሱ፣ ይሄ ለፖለቲካ መጠቀሚያ ሳይሆን ነገር ግን በእውነት ህዝባችን ወደ እግዚአብሔር እንዲመለስና እንዲጸልይ እንዲያደርጉ በእውነት ኃይልን እንዲሰጣቸው እንድትጸልዩ አደራ እላለሁኝ። ይህ ቃል እግዚአብሔር ይቀጥላል፣ እንማማራለን። ስለ ሰዓት ባለው ነገር ላይ አስተያየታችሁን ስጡን። ዛሬ ቀደም ብለን የጀመርነው አንዳንዶች ይህንን ጥያቄ ስለጠየቁ ነው። ይህ ትምህርት ለሌሎች ያስፈልጋቸዋል ካላችሁ share አድርጉት። በእውነት የሚረባውን ማይረባውን የሚያስደነግጠውን fake news የሆነውን share እናደርጋለን አይደል እንዴ? እንደው ድመቷንም አይጧንም ምኗንም ነው share የምናደርገውና እስኪ የእግዚአብሔርንም ቃል ደግሞ share አድርጓቸው። ስሙት፣ ይሄንን ተጽናኑ በዚህ ቃል። እግዚአብሔር በልጁ ያሰበንን፣ እግዚአብሔር ለታላቅ ዓላማ የጠራንን፣ በዚህ ግዙፍ በሆነ universe ላይ እግዚአብሔር ያስቀመጠን በዓላማ ነው እያላችሁ በእውነት እግዚአብሔርን እንዲያገኑት ሌላ ችግርና ሁካታን ማግነን ሳይሆን እግዚአብሔርን ማግነን እንዲችሉ ለሁሉም share እንድታደርጉት በእግዚአብሔር ስም እጠይቃችኋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። አምላከ ቅዱሳን፣ አምላከ አበው፣ አምላከ ዳዊት ከእናንተ ጋር ይሁን። ክብርና ምስጋና ለቅዱሱ ስሙ ይሁን። አሜን።